ብዙዎቻችን ያለንበትን የኑሮ ሁኔታ ለመቀየር ገንዘብ መግዛት የሚችላቸውን ነገሮች በሙሉ ለመግዛት ሀብታም ለመሆን የቻልነውን እንጥራለን። በትምህርታችን ለመበርታት ወይንም ነጋዴ ለመሆን እንሞክራለን። ጥቁር አሜሪካዊቷ ቪክቶሪያ ሀብታም ለመሆን ያደረገችው ጥረትና ያሳካችበት መንገድ ግን ፍጹም ያላሰቡትና ሊገምቱት በማይችሉ መንገድ ነው። ይህች ትንግርተኛ ሴት አሜሪካ ላስ ቬጋስ ውስጥ በሚገኝ አንድ ቅንጡ ሆቴል በጽዳት ስራ ላይ ተሰማርታ ትሰራ ነበር። አንድም ቀን ሳታማርና ክፉ ሳትናገር የልቧን መሻትና ፍላጎት በውስጧ በመያዝ ለበርካታ ዓመታት በዚሁ ቅንጡና ውድ ሆቴል ውስጥ በጽዳት ስራ አገልግላለች። ታዲያ በአንድ ወቅት የቴክኖሎጂ ባለሙያ የሆነው የ24 ዓመት ወጣት ሚሊዮነር እሷ የምትሰራበት ሆቴል ውስጥ ማረፊያውን ያደርጋል። ይህ ብቻውን መተኛት የማይወድና ከተለያዩ እንስቶች ጋር አንሶላ በመጋፈፍ የሚታወቀው ሚሊዮነር እዚህ ሆቴል ካረፈ በኋላም የተለመደ የዕለት ተዕለት ስራውን ይፈጽማል። በየቀኑ የተለያዩ እንስቶችን በማምጣት ጾታዊ ግንኙነት ማድረጉን ተያያዘው። ታዲያ ይህን ክፍል እንድታጸዳ የተመደበችው ቪክቶሪያ የያዘው ክፍል ውስጥ የተለያዩ ዶክመንቶችን፣ ሚሊዮነር መሆኑን የሚያረጋግጡ መረጃዎችን አየች። ሴት አብዝቶ እንደሚወድና በየቀኑ የተለያዩ እንስቶች ጋር እንደሚወጣ ተመለከተች። በዚህ ጊዜ ነበር የሕይወቷን ከባድና የማይጠበቅ ውሳኔ ለመወሰን ያሰበችው። በየቀኑ የእሱ ክፍል ለማጽዳት በምትሄድበት ወቅት ተጠቅሞ የጣላቸውን ኮንዶሞች ትመለከት ነበር። ታዲያ በአንድ አስገራሚ ቀን አንድ ያልታሰበ ውሳኔ ወሰነች። የእሱን ክፍል ለማጽዳት በገባችበት ጊዜ ያገኘችውን ኮንዶም በመጠቀም ለማርገዝና አርግዛ ወልዳም ዳጎስ ያለ ገንዘብ ለመውሰድ ውሳኔ ላይ ደረሰች። የወሰነችውንም ፈጸመች። የሚሊዮነሩን ኮንዶም በመጠቀም አረገዘች። ኑሮዋን ለማሻሻል፣ ዛሬዋን ለመቀየር የተሻለና አለኝ የምትለውን አስደንጋጭ ግን ግርምትን የሚፈጥር ውሳኔ ወሰነች። ይህች የ35 ዓመት ጥቁር አሜሪካዊት ቪክቶሪያ ማንም የማያውቀው ከየት እንደሆነ ከእሷ ውጭ ባልተረዳው መልኩ 9 ወር አርግዛ ሴት ልጅ አምጣ ወለደች። ይህን ነገር በሙሉ ስትፈጽም ለአንድም ሰው የተናገረችው ያማከረችው አልነበረም። የልቧን በልቧ ይዛ አርግዛ ወለደች። ታዲያ ቪክቶሪያ ሴት ልጅ ከተገላገለች በኋላ ቀጥታ ያመራችው ወደ ፍርድ ቤት ነበር። ላስ ቬጋስ ከሚገኝ ከፍተኛ ፍርድ ቤት ክሷን መሰረተች። ከዚህ በኋላ ነበር የዓለም መገናኛ ብዙሃን ፊታቸውን ያዞሩባት። አርግዛ እንደወለደችና ልጇን ማሳደጊያ ድጎማ እንደሚያስፈልጋት ለፍርድ ቤቱ በማስገባት ምንም በማያውቀው የ24 ዓመት ሚሊዮነር የቴክኖሎጂ ባለሙያ ለሆነው ግለሰብ ክስ መሰረተችበት። ምን እየተካሄደ እንደሆነ ያልገባው ሚሊዮነሩ የክስ ወረቀት ሲደርሰው ግራ ገባው። በሕይወቱ ቪክቶሪያ የምትባል እንስትም እንደማያውቅ አሰበ። ነገሩን በደንብ ከመረመረ በኋላ ምናልባት በስካር መንፈስ አድርጌው ከሆነስ ብሎ ያለፉትን 9 ወራቶች በለሆሳስ ለመመርመር ሞከረ። ግን አንድም ቀን ሰክሮም ሆነ ፈልጎ ቪክቶሪያ ከምትባል ጥቁር እንስት ጋር አንሶላ እንዳልተጋፈፈ አወቀ። ላስ ቬጋስ ውስጥ እውቅናና ከበሬታ ያላቸውን እውቅ ጠበቆች በመቅጠር እስከ መጨረሻው እሷን በስም ማጥፋት ወንጀል ለመክሰስና ለማስቀጣት ወሰነ። የፍርድ ሂደቱን መካሄድ ጀመረ። የልቧንና የሰራችውን የምታውቀው ቪክቶሪያ ምንም አይነት ጠበቃ ሳያስፈልጋት ጉዳዩን ራሷ በመያዝ መከራከርና መሞገት ጀመረች። ፍርድ ቤቱም የሁለቱን ግለሰቦች መከራከሪያ ካደመጠ በኋላ የዲኤንኤ ምርመራ ውጤት እንዲያቀርቡ ትዕዛዝ አስተላለፈ። የወጣቱ ሚሊዮነር የልብ ትርታ ጨመረ። ያሳለፋቸውን ጊዜያት ወደ ኋላ መለስ ብሎ ለማሰብ ሞከረ። ታዲያ የፈራው ነገር አልቀረለትም። የዲኤንኤ ምርመራ ውጤት ሲመጣ የእሱ ልጅ መሆኑ ተረጋገጠ። በእሱና በሚያውቁት ግለሰቦች ከፍተኛ የሆነ ድንጋጤ ተፈጠረ። ፍርድ ቤቱ የግራና ቀኝ ክርክሮችን ካደመጠ በኋላ የእሱ ልጅ መሆኑ ስለተረጋገጠ፣ ያነሳችው ክስም እውነተኛ ስለሆነ፣ ያላት ገቢ አነስተኛና የዕለት ኑሮዋን ለመደጎም የማይበቃ በመሆኑ ወጣቱ ሚሊዮነር የ3 ሚሊዮን ዶላር ወይንም የ120 ሚሊዮን ብር ለልጅ ማሳደጊያ እንዲከፍል ፍርድ ቤቱ ይወስንበታል። የፍርድ ቤቱ ትዕዛዝንም በመቀበል የተባለውን ክፍያ ይከፍላል። የ35 ዓመቷ ቪክቶሪያ ህልሟ እውን መሆኑን፣ ያሰበችው ሀሳብ ያለምንም አይነት እንቅፋት መሳካቱን አይታ 120 ሚሊዮን ብሯን ተቀብላ ወደ ቤቷ ቀናች። በአሁኑ ወቅት ቪክቶሪያ ለልጇ ማሳደጊያ ተብላ በተቀበለችው ብር የተለያዩ ስራዎችን በመስራት ህይወቷን አሻሽላ ለበርካቶች የስራ ዕድልን ፈጥራ ልጇን በማሳደግ ላይ ትገኛለች። እንደ እውነቱ ከሆነ በርካቶች የራሳቸውና የቤተሰባቸውን ህይወት ለመቀየር የተለያዩ ከባድና ቀላል ወንጀሎችን፣ እጽ ማዘዋወርን፣ የተለያዩ ለመስማት የሚከብዱ ስራዎችን ይሰራሉ። የቪክቶሪያ ግን ለየት ያለ ነው።
ታሪኳን የሰሙ ግለሰቦች ራስ ወዳድና ለሰዎች የማታዝን ሴት ነች ሲሉ ይገልጿታል። እርስዎስ ይህች እንስት ራስ ወዳድ ነች ወይንስ ሕይወቷን ለመቀየር ትክክለኛ ውሳኔ ነው የወሰነችው? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ውድ የንስር ሚዲያ ቤተሰቦች፣ ለዛሬ ያስኩላችሁን ፕሮግራም እዚህ ላይ አበቃው። ከፕሮግራሙ ጋር ቶማስ ቶራ ነበርኩ። ሰላምና ፍቅር በያላችሁበት ያብዛልን። አስደናቂ፣ አስገራሚ፣ ጠቃሚና ትንግርት የሚፈጥሩ የዓለም ሁነቶችን ለማግኘት ንስር ሚዲያን like፣ share ና subscribe በማድረግ ቤተሰብ ይሁኑ። ይህ ንስር ሚዲያ ነው። ብዙዎቻችን ያለንበትን የኑሮ ሁኔታ ለመቀየር ገንዘብ መግዛት የሚችላቸውን ነገሮች በሙሉ ለመግዛት ሀብታም ለመሆን የቻልነውን እንጥራለን። በትምህርታችን ለመበርታት ወይንም ነጋዴ ለመሆን እንሞክራለን። ጥቁር አሜሪካዊቷ ቪክቶሪያ ሀብታም ለመሆን ያደረገችው ጥረትና ያሳካችበት መንገድ ግን ፍጹም ያላሰቡትና ሊገምቱት በማይችሉ መንገድ ነው። ይህች ትንግርተኛ ሴት አሜሪካ ላስ ቬጋስ ውስጥ በሚገኝ አንድ ቅንጡ ሆቴል በጽዳት ስራ ላይ ተሰማርታ ትሰራ ነበር። አንድም ቀን ሳታማርና ክፉ ሳትናገር የልቧን መሻትና ፍላጎት በውስጧ በመያዝ ለበርካታ ዓመታት በዚሁ ቅንጡና ውድ ሆቴል ውስጥ በጽዳት ስራ አገልግላለች። ታዲያ በአንድ ወቅት የቴክኖሎጂ ባለሙያ የሆነው የ24 ዓመት ወጣት ሚሊዮነር እሷ የምትሰራበት ሆቴል ውስጥ ማረፊያውን ያደርጋል። ይህ ብቻውን መተኛት የማይወድና ከተለያዩ እንስቶች ጋር አንሶላ በመጋፈፍ የሚታወቀው ሚሊዮነር እዚህ ሆቴል ካረፈ በኋላም የተለመደ የዕለት ተዕለት ስራውን ይፈጽማል። በየቀኑ የተለያዩ እንስቶችን በማምጣት ጾታዊ ግንኙነት ማድረጉን ተያያዘው። ታዲያ ይህን ክፍል እንድታጸዳ የተመደበችው ቪክቶሪያ የያዘው ክፍል ውስጥ የተለያዩ ዶክመንቶችን፣ ሚሊዮነር መሆኑን የሚያረጋግጡ መረጃዎችን አየች። ሴት አብዝቶ እንደሚወድና በየቀኑ የተለያዩ እንስቶች ጋር እንደሚወጣ ተመለከተች። በዚህ ጊዜ ነበር የሕይወቷን ከባድና የማይጠበቅ ውሳኔ ለመወሰን ያሰበችው። በየቀኑ የእሱ ክፍል ለማጽዳት በምትሄድበት ወቅት ተጠቅሞ የጣላቸውን ኮንዶሞች ትመለከት ነበር። ታዲያ በአንድ አስገራሚ ቀን አንድ ያልታሰበ ውሳኔ ወሰነች። የእሱን ክፍል ለማጽዳት በገባችበት ጊዜ